የኢትዮጵ ኮምፒውቲንግ ነው። እኔ ምስጋናው አጓተ ነኝ። ዛሬ የማሳያችሁ የ Microsoft Word document አጻጻፍ የሶስተኛውን ክፍል ነው። ከዛ በፊት ግን ይህንን የማሳያችሁን ቪዲዮ ወይም የማሳያችሁን tutorial በሚገባ ወይም ተረጋግታችሁ ለማየት ከፈለጋችሁ ethiopcomputing.com ብላችሁ search አድርጋችሁ ethiopcomputing.com እዛ ውስጥ computer skill ላይ ሄዳችሁ Microsoft Word የሚል አለ፣ እሱን ታገኙታላችሁ። ከዛ በኋላ formatting fonts in Microsoft Word የሚለውን ስትነኩት አሁን በዚህ ቪዲዮ የማሳያችሁ ነገር በሙሉ እዚህ ጋር ታገኙታላችሁ ማለት ነው። የ website ኡን link ኡን ከቪዲዮ በታች description ወይ አስቀምጥላችኋለሁ። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። እሺ፣ ምንድነው? Formatting fonts in Microsoft Word ነው። Formatting fonts in Microsoft Word፣ ለምሳሌ ይሄኛውን እንደ ርዕስ ብንመለከተው ይሄኛውን ኮፒ እናደርገው፣ formatting fonts in Microsoft Word heading 2 አድርገውና ከዛ ምንድነው የሚለን እዚህ ጋር? Make text bold in Microsoft Word። አሁን make text bold in Microsoft Word እንዴት ነው text ን bold የምናደርገው ነው። እሺ፣ እዚህ ጋር እንደ option ብንወስደው ይሄኛውን heading 3፣ heading 3፣ heading 2 ምንድነው የሚለውን ከዚህ በፊት የሰራሁትን ቪዲዮ ማየት ትችላላችሁ። Description box ላይ አስቀምጥላችኋለሁ link ኡን። ለምሳሌ አሁን ይሄኛውን አንድ document ብወስድ ከዚህ ኮፒ ባደርግ፣ ለምሳሌ ይኸው ኮፒ አደርገዋለሁ። ኮፒ ላደርገውና paste፣ copy ለማድረግ Control C፣ paste ለማድረግ Control V። Basic computer keyboard shortcut የሚል እዛው ላይ ታገኛላችሁ። Basic computer keyboard shortcut የሚለውን እዚህ computer skill የሚለውን click ስታደርጉ፣ ቀጥታ ይሄንኛውን ዋናውን click ስታደርጉት shortcuts፣ basic computer shortcut የሚል እዚህ ጋር አለላችሁ። እዚህ ጋር ታገኙታላችሁ በሙሉ ሁልጊዜ የምትጠቀሙባቸውን shortcut ኦች save ለማድረግ ምናምን የሚለውን እዚህ ጋር shortcut አለ። ethiopcomputing.com ላይ ገብታችሁ computer skill የሚለው ላይ click ስታደርጉ ቀጥታ ወደዚህ ይወስዳችኋል ማለት ነው። ለማንኛውም አሁን ወደ ዋናው ትምህርት ልመለስና የመጀመሪያው option ጽሁፉን select ማድረግ ነው። ጽሁፉን select እናደርግና bold ለማድረግ አይደለ B ያች B እንጫናታለን፣ bold ይሆንልናል ማለት ነው። Okay፣ bold ያደረግነውን ለመመለስ ከፈለግን select እናደርግና እዚህ ጋር undo የምትላለች ወይም ከ keyboard ላይ Control እና Z ን ስንጫን አንድ ላይ ይመልስልናል ማለት ነው። እሺ፣ የሁለተኛው ደግሞ Control B ን መጫን ነው። ይሄኛውን select እናደርጋለን። ከዛ ከ keyboard ላይ Control B ን ስንጫን bold ይሆንልናል ማለት ነው። መልሶ Control B ን መልሰን Control B ስንጫን እንደገና bold የነበረው ወይም ወፍራም የነበረው እንደገና ወደ ቀጭን ጽሁፍ ይቀየርልናል ማለት ነው። እሺ፣ ሌላው make text underline ነው። Underline ማለት ለ text ኡ መስመር መስጠት ማለት ነው። ማስመር፣ ከታች ከ text ኡ በታች ማስመር ማለት ነው። ይሄም ሁለት አማራጭ ነው ያለው። የመጀመሪያው አማራጭ መስመር የምንሰራበትን ወይም ማስመር የፈለግነውን ጽሁፍ እንመርጠዋለን። ከዛ በኋላ ሄደን እዚህ U ምልክት አለች፣ ከታች የመስመር ምልክት ያለ ይችን ስንጫን መስመር ይሰራልናል። እሺ፣ undo ማለት እንችላለን። አሁን የኛውን Control Z፣ Control እና Z ን ስንጫን መስመር የነበረው ይጠፋል። ሁለተኛው አማራጭ ደግሞ ይሄን select እናደርግና Control ተጭነን U ን እንጫናለን። ስለዚህ መስመር ያደርግልናል ማለት ነው። ይሄ መስመሩን ለማጥፋት ስንፈልግ Control ተጭነን እንደገና U ን እንጫናለን ማለት ነው። Control እና U ን ይመልስልናል ማለት ነው። እሺ፣ ሌላው ደግሞ እዚህ ጋር መስመር መምረጥ እንችላለን። መስመር መምረጥ እንችላለን። ምን አይነት መስመር ማስመር እንደምንፈልግ እዚህ ጋር መጥተን እቺ down arrow ወይም ወደ ታች የተዘቀዘቀች ቀስት ምልክት አለች። ይችን ስንጫን ምልክቶች ይመጣሉናል። እንዲህ አይነት መስመር ላርገው፣ እንዲህ አይነት መስመር ላርገው፣ እንዲህ አይነት መስመር ላርገው፣ ወይንም እኛ እዚህ ጋር ከሌለ ደግሞ እኛ የምንፈልገው ለምሳሌ እዚህ ጋር more underline ስንል እዚህ ጋር ያማርጠናል ማለት ነው። ስለዚህ እኛ የምንፈልገው የመስመር አይነት መርጠን እዚህ ጋር ለምሳሌ ይሄ ከሆነ የምመርጠው ወይም ይሄ ከሆነ የምፈልገው ይሄ እናደርጋለሁ ማለት ነው። እሺ፣ ለመመለስ ይህን undo መጫን እችላለሁ። Undo ወይንም Control Z ስጫነው ይመልስልኛል ማለት ነው። እሺ፣ ሌላው change font style ነው። የጽሁፉን አይነት መቀየር ማለት ነው። እያንዳንዱን step by step እንግዲህ እዚህ ጋር step አለላችሁ። Website ኡ ላይ ግቡና እዩት። እኔ ዝም ብዬ በማውቀው ነው የማስረዳችሁ፣ ግን step ኡን ጠብቀን እንስራ ካላችሁ website ኡ ላይ ያስቀመጥኩት step አለ። እሱን እያንዳንድ አንድ፣ ሁለት፣ ሶስት የሚሉ step ኦች አሉ። እነሱን ተከትላችሁ ማየት ትችላላችሁ። Ethio Computing link ገብታችሁ computer skill የሚለው ላይ ከዛ Microsoft Word ን መርጣችሁ ማለት ነው። እዚህ ጋር መርጣችሁ Ethio Computing ስትገቡ ይሄ ይመጣላችኋል። ከ ethiopcomputing.com ስትሉ ማለት ነው። ከዛ እዚህ ጋር መጣችሁ computer skill የሚለውም ላይ mouse ኡን ስታሳርፉት፣ click ሳታደርጉ mouse ኡን ብቻ ስታሳርፉት ወደ Microsoft Word ወደሚለው MS Word የሚል ይመጣላችኋል። እዚህ ጋር MS Word ላይ click ስታረጉ ይመጣላችኋል ማለት ነው። በዛ መልክ ይሄ website ይመጣላችኋል ማለት ነው። ይሄ ጽሁፍ ግን እኔ አሁን ቶሎ ቶሎ ማሳያችሁ። ስለዚህ change font style of the text፣ ይሄ ደግሞ የጽሁፉን አይነት መቀየር ማለት ነው። ለምሳሌ መቀየር የፈለግነውን እዚህ ጋር select እናደርጋለን። መጀመሪያ select ካደረግን በኋላ እዚች ጋር እንመጣና እዚች ጋር እንመጣለን። ከዛ የምንፈልገውን እዚህ ጋር እንመርጣለን ማለት ነው። አያችሁት? እዚህ ሲቀያየር ለምሳሌ ይሄን ስፈልግ እንደዚህ፣ ይሄን ስፈልግ ይሄን ስፈልግ እንደዚህ፣ ይሄን ስፈልግ እንደዚህ። ካልሆነ ደግሞ እዚህ ጋር የማውቀው ከሆነ፣ ምን አይነት የ font style አይነት መጠቀም እንዳለብኝ የማውቅ ከሆነ እዚህ ጋር select አድርጌ ይህን backspace ተጭኜ አጥፍቼ ለምሳሌ Arial ብለው፣ Arial ለምሳሌ ይኸው Arial ቀየረልኝ ማለት ነው። መጀመሪያ Times New Roman ነበር፣ አሁን Arial አደረግኩት ማለት ነው። መልሼ Times New Roman ለማድረግ ከፈለግኩ Times New Roman ስል ይመጣልኛል። ከዛ keyboard ላይ enter ማለት ነው። Times New Roman ይሆንልኛል ማለት ነው። በዚህ መልክ እንደዚህ ይሆንልኛል ማለት ነው። ሌላው font size ነው ወይንም የጽሁፉ መጠን መቀየር ማለት ነው። አሁን መጠኑን ለመቀየር select እናደርጋለን። ጽሁፉን select እናደርጋለን፣ መቀየር የፈለግነውን ጽሁፍ ማለት ነው። እያንዳንዱ step እዚህ ጋር አለላችሁ። አንድ፣ ሁለት፣ ሶስት እያለ የሚቀጥለው step እያንዳንዱ እዚህ ጋር አለላችሁ። ግን እኔ እዚህ ጋር ማሳያችሁ ቶሎ ቶሎ ነው። ስለዚህ select እናደርገዋለን። እዚች ጋር የቁጥሯ ነች ትታያችኋለች። ይቺ click እናደርግና ለምሳሌ ይህን 20 ብናደርገው ታያችሁት 20 ሲሆን እንደዚህ ይሆናል ማለት ነው። እሺ፣ እንመለስ ወደ መጀመሪያው። ለመመለስ ምንድን ነው የምናደርገው ብለናል። ከ keyboard ላይ Control እና Z እንጫናለን፣ ወደ መጀመሪያው ይመልሰናል ማለት ነው። እሺ፣ ሌላው change font color። አሁን ደግሞ color ኡን የጽሁፉን color መቀየር ከፈለግን ይሄን select እናደርጋለን። Step ኡ እዚህ website ኡ ላይ ያለላችሁ እያንዳንዱ step ያው አለላችሁ አንድ፣ ሁለት፣ ሶስት ብሎ፣ ግን እዚህ ጋር ልምጣና ሰዓት ለመቆጠብ እኔ ላሳያችሁ። ስለዚህ ምን እናደርጋለን? Select እናደርጋለን። Color ኡን ለመቀየር ወይም ቀለሙን ለመቀየር የፈለግነውን ጽሁፍ እንመርጣለን መጀመሪያ። ከዛ በኋላ እዚህ A የሚለው ላይ እንመጣና እዚች ጋር click እናደርጋለን። እዚህ ጋር የተለያዩ ቀለሞች አሉ። የራሳችንን ቀለም እዚህ ጋር መምረጥ፣ ለምሳሌ እኔ ይሄኛው ለምሳሌ ይሄኛውን ቀዩን ብመርጠው click ባደርገው ይሄው ቀይ ይሆናል ማለት ነው። ቀይ ይሆናል ማለት ነው። ወደ መጀመሪያው ለመመለስ Control Z እጫናለሁኝ። ሌላው text background color ነው። Text background color step እዚህ ጋር አለላችሁ። አሁን background color መቀየር የፈለጉ ወይም የኋላ ማለት ነው፣ የኋላ ቀለም እንደማለት ነው። የጽሁፍን የኋላ ቀለም፣ ጽሁፉ የተቀመጠበትን የኋላ ቀለም፣ የተጻፈበትን የሸራውን ቀለም እንደማለት ነው። ወይም የወረቀት ቀለም እንደማለት ነው። ይህን select አደርጋለሁ። ከዛ ምን እመጣለሁ እዚህ ጋር ይችን የ editing pencil ወይም የእርሳስ ወይ የብረሽ ምልክት የምትመስላለች እዚህ ጋር መጣና እዚህ ጋር ምን አደርጋለሁ? የምፈልገውን color ቀይራለሁ ማለት ነው እንደዚህ። ከዛ አሁን እዚህ ጋር click ሳደርግ ቢጫ ይሆናል። ይሄኛውን ሳደርግ አረንጓዴ ይሆናል። በዚህ መልክ መቀየር እንችላለን። ይሄው ቀየርነው ማለት ነው።
እሺ፣ እንግዲህ ይሄን ይመስላል። እናንተ more በበለጠ ደግሞ በደንብ ተረጋግታችሁ ለመለማመድ እንደነገርኳችሁ እዚህ ጋር ET